ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ፌዴሪኮ ኪየዛ ሉዊስ ዲያዝ ቢሸጥ ራሱ ከሊቨርፑል የመልቀቅ እድሉ የሰፋ ነው እየተባለ ይገኛል። እንደዚሁም ሊቨርፑሎች ለዊሊያም ራይት ያቀረቡት ጥያቄ ተቀባይነት አግኝቷል እየተባለ ይገኛል። በተጨማሪም ማሊክ ፎፋናን የተመለከተ ዘገባም ይኖረናል። እንደዚሁም አንዲ ሮበርትሰን በቅርቡ የሊቨርፑል ምክትል አምበል ሆኗል የሚሉ አንዳንድ መረጃዎች ሲወጡ ነበርና በዛ ዙሪያ ላይም የሰጠውንም አስተያየት የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው የሊቨርፑል ሁለት ተጫዋቾች ወደ ልምምድ መመለሳቸው እየተዘገበ ይገኛል። እነዚህ ሁለት ተጫዋቾች አሌክሲስ ማካሊስተር እና ዋታሩ ኤንዶ ናቸው። አሌክሲስ ማካሊስተር እንደሚታወቀው ሊቨርፑል ባለፈው season የፕሪሚየር ሊጉን ዋንጫ ባሳካበት ጊዜ ከአርሰናል ጋር 2-2 በተለያዩበት ጨዋታ ላይ ከተጫወተ በኋላ እስካሁን ድረስ በጉዳት ምክንያት እንግዲህ ምንም አይነት ጨዋታ አላደረገም ነበረ። አሁን ላይ ዘ ዴይሊ ሜል ይዞት በወጣው ዘገባ መሰረት ግን ይህ ተጫዋች ወደ ሙሉ ልምምድ ተመልሷል እያለን ይገኛል። ምናልባትም በቀጣይ ጨዋታ ላይ ትንሽ ደቂቃም ቢሆን የመጫወት እድል አለው እየተባለ ይገኛል። እንደዚሁም ዋታሩ ኤንዶ ራሱ የመጀመሪያዎቹን ሁለት የወዳጅነት ጨዋታዎችን ካደረገ በኋላ በህመም ምክንያት ባለፈው ከኤሲ ሚላን ጋር በተደረገው ጨዋታ ላይ ሳይሰለፍ ቀርቷል። አሁን ላይ ከህመሙ አገግሞ ሙሉ ወደ ልምምድም ተመልሷል እየተባለ ይገኛል እና በቀጣይ በጃፓን በሚደረገው ከዮኮሃማ ጋር በሚያደርጉ ጨዋታ ላይም የመሰለፍ እድል አለው እየተባለ ይገኛል። እና በቀጣይ ጨዋታ እነዚህን ሁለት ተጫዋቾች እንግዲህ ልንመለከት የምንችልበት እድል የሰፋ ነው እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ማሊክ ፎፋናን የተመለከተውን ይሆናል። አሁን ላይ ሳሻ ታቫሬላ ይዞት በወጣው ዘገባ መሰረት ማሊክ ፎፋና የኤቨርተንን ጥያቄ ውድቅ አድርጓል እያለን ይገኛል። እንደሚታወቀው ይህ ተጫዋች እንግዲህ ከተለያዩ ክለቦች ጋር ስሙ እየተያዘ ነው የሚገኘው፣ ከሊቨርፑል ጋር፣ ከኤቨርተን ጋር፣ ከባየር ሙኒክ ጋር እንደዚሁም ከሌሎች የፕሪሚየር ሊግ ክለቦች ጋርም ስሙ እየተያዘ ነበረ የሚገኘው። ሊቨርፑሎችም እንግዲህ ይህንን ተጫዋች በደንብ እየተመለከቱት ነበር። ምናልባትም ፌዴሪኮ ኪየዛ የሚወጣ ከሆነ የእሱን ተተኪ ለማድረግም አስበዋል የሚሉ መረጃዎች ሲወጡ ነበር። አንዳንድ መረጃዎች ደግሞ የሉዊስ ዲያስ ተተኪ የመሆን እድሉ በጣም የሰፋ ነው እያሉ ይገኛሉ። እንደሚታወቀው ደግሞ አሁን ላይ ሉዊስ ዲያዝ ወደ ባየር ሙኒክ ለማቅናት በጣም ከጫፍ ደርሷል። ጥቂት ጉዳዮች ብቻ ናቸው የሚቀሩት እየተባለ ይገኛል። ምናልባትም እንግዲህ ዛሬ ወደ ማታ አካባቢ ወይም ደግሞ በቀጣይ ቀናቶች ውስጥ ወደ ባየር ሙኒክ በመብረር እዛ የሕክምና ምርመራ አድርጎ የባየር ሙኒክ ተጫዋች መሆኑ በይፋ የሚነገርበት እድሉ የሰፋ ነው እየተባለ ይገኛል። በእርግጥ አሁን ላይ ከሊቨርፑል squad ጋር በመሆን በጃፓን ጉብኝት እያደረጉ ነው የሚገኙት። ምናልባትም ከሰዓት በኋላ training የሚያደርጋሉ ተብሎ ነው የሚጠበቀው። ነገር ግን ሉዊስ ዲያዝ ከዚህ training ውጭ ሊሆን የሚችልበት እድል በጣም የሰፋ ነው እየተባለ ይገኛል። ይህንን ተጫዋች እንግዲህ ሊቨርፑሎች በማሊክ ፎፋና ሊተኩ የሚችሉበት chance አለ እየተባለ ይገኛል። ከፕሪሚየር ሊግ ውስጥ ካሉ ክለቦች ግን ኤቨርተኖች ናቸው በይፋ ቀድሞ ለዚህ ተጫዋች ጥያቄ ያቀረቡት። ከዚህ ቀደም እንግዲህ ፓኬጁ 40 ሚሊዮን ዩሮ በሚጠጋ ገንዘብ ይህን ተጫዋች ለማስፈረም ጥያቄ አቅርቦ ነበር። ነገር ግን ልጁ ከኤቨርተን ይልቅ የሌሎችን ክለቦች ጥያቄ እየጠበቀ ይገኛል እየተባለ ነው። በተለይ ደግሞ የሻምፒዮንስ ሊግ ተሳታፊ የሚሆኑ ክለቦችን እየጠበቀ ይገኛል እያሉ ነው። ምናልባትም ሊቨርፑሎች እንግዲህ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ገና የ20 ዓመት ወጣት ተጫዋች ቢሆንም ባለፈው season 11 ግቦችንና አምስት assist ኦችንም ማስመዝገብም ችሏል። በኤሮፓ ሊግም ድንቅ የሚባል እንቅስቃሴ ማድረግ ችሎ ነበር። በተለይ ደግሞ ከማንቸስተር ዩናይትድ ጋር ተቀይሮ በገባበት ሰዓት እንግዲህ ጥሩ የሚባል እንቅስቃሴ ሲያሳይም ተመልክተኗል። ምናልባትም ለሊቨርፑል ለቀጣይ ዓመታት የረዥም ጊዜ ተተኪ ተጫዋች ሊሆን የሚችልበት እድል አለ እየተባለ ይገኛል። በመቀጠል የምንመለከተው አንዲ ሮበርትሰን የሰጠውን አስተያየት ይሆናል። ከጥቂት ቀናቶች በፊት እንግዲህ አንዲ ሮበርትሰን የሊቨርፑል አዲሱ ምክትል አምበል ሆኗል የሚሉ መረጃዎች ሲወጡ ነበር። እንደሚታወቀው እንግዲህ ትሬንት አሌክሳንደር አርኖልድ ሊቨርፑልን ለቆ ሪያል ማድሪድን ከተቀላቀለ በኋላ vice captain የለውም። በዚህ ሰዓት ቨርጅል ቫንዳይክ ብቻ አንደኛ ካፒቴኑ ነው። የእሱ ምክትል ግን የለውም። ነገር ግን ከጥቂት ቀናቶች በፊት እንግዲህ አንዲ ሮበርትሰን ምክትል አምበል ሆኗል የሚሉ መረጃዎች ሲወጡ ነበርና አሁን ላይ እንግዲህ ከአንፊልድ ራፕ ጋር ባደረገው ቆይታ አንዲ ሮበርትሰን በዚህ ዙሪያ የሰጠው አስተያየት አለ። በዚህ በሰጠው አስተያየት እንግዲህ ምንድን ነው ያለው? እነዚህን rumor ኦች ወይም ደግሞ ጭምጭምታዎች ሰምቻቸው ነበረ። ነገር ግን በዚህ ሰዓት እንግዲህ ምንም አዲስ ነገር የለም። እኔ የሰማሁት ምንም ነገር የለም። አንዳንድ ሰዎች እየደወሉ text እያደረጉልኝም እንኳን ደስ አለህ ሲሉኝ ነበረ። ነገር ግን እስካሁን ድረስ ምንም የተነገረኝ ነገር የለም። በእርግጥ በሊቨርፑል ውስጥ ካሉ ቆየት ካሉ ተጫዋቾች እንደዚሁም ደግሞ የ leader ኦች ስብስብ ውስጥ አንዱ ልሆን እችላለሁ። ነገር ግን እኔ ብቻ አይደለሁም ያሉትኝ፣ ከኔ ጋርም እንግዲህ ሌሎች leader ኦች አሉ። እነ ሞሐመድ ሳላህ፣ እነ ኮናቴ፣ እነ ጎሜዝ፣ እነ አሊሰን ሁሉ አምበል መሆን የሚችሉ ተጫዋቾች ናቸውና እስካሁን ድረስ ግን አሰልጣኙ ምንም ያሳወቀን ነገር የለም። ብመረጥ ግን በጣም ደስተኛ ነው የምሆነው፣ ምክንያቱም የሊቨርፑል ምክትል አምበል መሆን በጣም ትልቅ ክብር ነው ሲል ሰጥቷል። በዚህ ዙሪያ እንግዲህ አሰልጣኝ አርኔ ስሎትም የሰጡት አስተያየት ነበረ። በተለይ ከኤሲ ሚላን ጨዋታ በኋላ በሰጡት አስተያየት እስካሁን የተመረጠ ተጫዋች ሊኖር ይችላል፣ ነገር ግን እዚህ ጋር መጥቼ በይፋ የምናገረው ነገር የለም ሲሉ ተደምጧልና በዚህ ሰዓት እንግዲህ ሊቨርፑሎች ምክትል አምበላቸው ታውቋል ነው እየተባለ የሚገኘው። ቢያንስ ቢያንስ አሰልጣኝ አርኔ ስሎት በቀጣይ የትኛው ተጫዋች ምክትል አምበል እንደሚሆን ያውቃሉ። እስካሁን ድረስ ግን ይፋ አላደረጉትም እየተባለ ይገኛል። ምናልባትም እንግዲህ በቀጣይ ቀናቶች ውስጥ ይፋ ሊደረግ የሚችልበት chance አለ እየተባለ ይገኛል። በተለይ ደግሞ እንደሚታወቀው ሊቨርፑል በዚህ ሳምንት ውስጥ እንግዲህ አዲሱን የአዲዳስ ማሊያን የሚያስተዋውቃልና ምናልባትም እንግዲህ በዛው አጋጣሚ ይህንንም ተጫዋች ይፋ ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ሌላኛው የምንመለከተው ዘገባ ደግሞ ዴቪድ ኦኮፕ ይዞት የወጣን ይሆናል። እንደ ዴቪድ ኦኮፕ ዘገባ ከሆነ ሊቨርፑሎች ለዊሊያም ራይት ያቀረቡት ጥያቄ ተቀባይነት አግኝቷል እያለን ይገኛል። ከዚህ በፊት እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ዘገቦች ሲወጡ ነበር። ያንንም ዘገቦች ይዤላችሁ መጥቼ ነበረ። ይህ ተጫዋች እንግዲህ ባለፈው season በጣም ድንቅ የሚባልን እንቅስቃሴን ከሳልፎርድ ሲቲ ጋር ማድረግም ችሎ ነበር። ገና የ17 ዓመት ወጣት ተጫዋች ቢሆንም ነገር ግን በአመቱ 40 ግቦችን ማስቆጠር ችሏል። እንደዚሁም ደግሞ በኤፍኤ ካፑ 16 ዓመት ሆኗቸው ጨዋታ ያደረጉ ተጫዋቾች መካከልም እንግዲህ አንደኛው እሱ ነው። ሌላኛው ሪዮ ንጉሞሃ ነው እና ሁለተኛው ተጫዋች ደግሞ ዊሊያም ራይት ነው። ከማንቸስተር ሲቲ ጋር ባደረጉት ጨዋታ ጥሩ እንቅስቃሴ ሲያደርግም ተመልክተኗል። በአጠቃላይ ግን ባለፈው season ባደረገው እንቅስቃሴ የብዙ ክለቦችን ቀልብን መሳብም የቻለ ተጫዋች ሆኗል። ሊቨርፑሎችም እንግዲህ ይህን ተጫዋች ለማስፈረም ጥረት ሲያደርጉ ነበረ። አርሰናሎችም ፍላጎት አላቸው፣ እንደዚሁም ማንቸስተር ሲቲዎችም ፍላጎት ነበራቸው። ነገር ግን ባለፉት ጥቂት ሳምንታት፣ አንድ ሁለት ሶስት ሳምንታት ውስጥ እንግዲህ አርሰናሎች ይህንን ተጫዋች ለማስፈረም በጣም ተቃርበዋል የሚሉ መረጃዎች ሲወጡ ነበረ። በተለይ ደግሞ የ400 ሺህ ፓውንድ add-ons ኦችን ጨምሮ ለክለቡ ጥያቄ አቅርቦ ነበረ። ክለቡም እንግዲህ ያንን ጥያቄ ተቀብሎ ነበርና አርሰናሎች ይህንን ተጫዋች ለማስፈረም በጣም የተቃረቡ ይመስሉ ነበረ። ነገር ግን ሊቨርፑሎች ደግሞ የዚህ የወጣት ቡድኑ መልማዮችም ከጀርባ በመሆን እንግዲህ ከዚህ ተጫዋች ጋር ግንኙነት ሲያደርጉ ነበረ። አሁን ላይ እንግዲህ ሊቨርፑሎች በይፋ የዚህን ተጫዋች ክለብ ጠይቀው ክለቡም እንግዲህ accept አድርጎታል እየተባለ ይገኛልና አሁን ላይ እንግዲህ የተጫዋቹ የዊሊያም ራይት ምርጫ ብቻ ነው የሚቀረው ነው እየተባለ የሚገኘው። አርሰናልን ይመርጣል ወይስ ሊቨርፑልን? እንደዚሁም ማንቸስተር ሲቲ ፍላጎት ቢኖራቸውም እስካሁን ድረስ ጥያቄ አላቀረቡም። ምናልባትም እንግዲህ በቀጣይ ቀናቶች ውስጥ ጥያቄ ሊያቀርቡ የሚችሉበት chance አለ። ከዛ በኋላ እንግዲህ ሙሉ ለሙሉ ምርጫው የሚሆነው የተጫዋቹ ነው የሚሆነው። ነገር ግን ከአርሰናል በበለጠ ሊቨርፑል የተሻለ chance አለው እየተባለ ይገኛል። ምክንያቱም እንግዲህ ሊቨርፑሎች ባለፉት አመታት ከወጣት ተጫዋቾች ጋር ያላቸው ግንኙነት እንደዚሁም ደግሞ ወጣት ተጫዋቾቻቸውን ወደ ዋናው team የሚያስገቡበት መንገድ ለወጣት ተጫዋቾች ወደ ሊቨርፑል እንዲመጡ ምክንያት ሆኗቸዋል ነው እየተባለ የሚገኘው። አሁን ለምሳሌ ትሬ ናዮንም ይህንን ተመልክቶ ነው የመጣው። ሪዮ ንጉሞሃም እንግዲህ ባለፈው አመት ከቼልሲ በምናስፈርምበት ሰዓት አንደኛው ምርጫው ያደረገው ከቼልሲ እንዲወጣ ያደረገው ሊቨርፑሎች ወጣት ተጫዋቾችን የሚጠቀሙበትን መንገድ፣ ወደ ዋናው team የሚያሳድጉበትን መንገድ ከተመለከተ በኋላ ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ሊቨርፑሎች በሊግ ካፕ ፍጻሜ ጨዋታ ላይ ከቼልሲ ጋር በወጣት ተጫዋቾቹ አሸንፎ መውጣቱ አይዘነጋምና ያ ጨዋታ ብቻውን ለሪዮ ንጉሞሃ ወደ ሊቨርፑል እንዲቀላቀል አድርጎታል እየተባለ ነው የሚገኘውና ዊሊያም ራይትም እንግዲህ ይህንን ነገር ተመልክቶ ምናልባትም ፊቱን ወደ ሊቨርፑል አዙሮ ለሊቨርፑል ሊፈርም የሚችልበት chance አለ እየተባለ ይገኛል። በዚህ በቅድመ ውድድር ዝግጅት ራሱ ወጣት ተጫዋቾችን ሊቨርፑሎች እየተጠቀመ ነው የሚገኘው። በተለይ ሪዮ ንጉሞሃና ትሬ ናዮኒን በጣም በስፋት እየተጠቀመ ነው የሚገኘው። ምናልባትም እንግዲህ በቀጣይ አመት ላይ ሊቨርፑሎች እነዚህን ሁለት ተጫዋቾች በስፋት ይጠቀማሉ ተብሎ ነው የሚገመተው። በተለይ ደግሞ ሪዮ ንጉሞሃ አሰልጣኝ አርኔ ስሎት በሰፊው ይጠቀሙበታል ተብሎ ነው የሚጠበቀው። በተለይ ደግሞ ሉዊስ ዲያዝ ሊቨርፑል መልቀቁን ተከትሎ ከዛ በኋላ ሊቨርፑሎችስ የትኞቹ ተጫዋቾችን ይለቃሉ፣ የትኞቹን ተጫዋቾች ያመጣሉ የሚለው ነገር እንግዲህ በቀጣይ አመት ሪዮ ንጉሞሃ involvement ኡ ምን ያህል ሊሆን ይችላል የሚለውን ነገር እንግዲህ እንድናቅ ሊያደርገን ይችላል። አሁን ለምሳሌ ሊቨርፑሎች በዚህ ሰዓት እንግዲህ ዳርዊን ኑኔዝን፣ ሉዊስ ዲያዝንና ፌዴሪኮ ኬዛን ይለቃሉ ተብሎ ነው የሚጠበቀው። ከዛ በኋላ ሁለት ተጫዋቾችን ብቻ ቢያመጡ ሊቨርፑሎች አምስት senior ተጫዋቾች ብቻ ነው የሚኖሯቸውና።
ቀሪውን ተጫዋች ደግሞ በወጣት ቡድኑ ተጫዋቾች ሊተኩ የሚችሉበት chance አለ እየተባለ ነው የሚገኘውና ምናልባትም ሪዮ ንጉሞሃ በቀጣይ ዓመት ብዙ ጨዋታዎችን ሊጫወት ይችላል። ያንን ነገር ተመልክተው ደግሞ ሊያም ራይትስም እንግዲህ በቀጣይ ዓመት የሊቨርፑል ተጫዋች ሲሆን ልንመለከት የምንችልበት chance አለ እየተባለ ይገኛል። በስተመጨረሻ የምንመለከተው ፋብሪዚዮ ሮማኖ ይዞት የወጣውን ዘገባ ይሆናል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሉዊስ ዲያዝ ወደ ባየር ሙኒክ ቢያመራም እንኳን ፌዴሪኮ ኪየዛ ከሊቨርፑል የመምጣት እድሉ በጣም ሰፊ ነው። ምክንያቱም እንግዲህ ፌዴሪኮ ኪየዛ የመጫወቻ ጊዜን ይፈልጋል። ያንን የመጫወቻ ጊዜ ለማግኘት ከሊቨርፑል መልቀቅ አለብኝ ብሎ ያምናል ነው እያለን የሚገኘው። እንደሚታወቀው እንግዲህ በዚህ ሰዓት በሊቨርፑል ነው የሚገኘው። ከዋናው ቡድን ጋር ወደ ሆንግ ኮንግም ወደ ጃፓንም መሄድ አልቻለምና ምክንያቱም ያ ሊሆን ይችላል ነው እየተባለ የሚገኘው። ከሊቨርፑል መውጣት ስለሚፈልግ የተለያዩ ክለቦችን እየተመለከተ ሊሆን ስለሚችል ነው ከቡድኑ ጋር ያልተጓዘው ነው እየተባለ የሚገኘውና ፌዴሪኮ ኪየዛ እንግዲህ በቀጣይ ዓመት በሊቨርፑል መቆየት አይፈልግም፣ ምናልባት ወደ ጣሊያን መመለስ ይፈልጋል ነው እየተባለ የሚገኘው። በዚህ ሰዓት እንግዲህ ከጣሊያን ክለቦች የተለያዩ ጥያቄዎች እየቀረቡለት ነው የሚገኙት። የእሱን ተወካዮች እንግዲህ በቅርበት ሆነው የሚያነጋግሩ የተለያዩ ክለቦች አሉ። በተለይ ደግሞ አትላንታ፣ ኤሲ ሚላንና ኮሞ ይህንን ተጫዋች ማስፈረም ይፈልጋሉ እየተባለ ይገኛል። ሊቨርፑልም እንግዲህ ከዚህ ተጫዋች እስከ 15 ሚሊዮን ዩሮ ድረስ ማግኘት ይፈልጋል ነው እየተባለ የሚገኘው። ምናልባትም እንግዲህ ይህ ተጫዋች በቀጣይ ቀናቶች ውስጥ ወይም በቀጣይ ሳምንታት ውስጥ ከሊቨርፑል ሊለቅ የሚችልበት chance አለ እየተባለ ነው የሚገኘው። ሊቨርፑሎች የእሱን መልቀቅ ተከትሎ እንግዲህ በየትኛውን ተጫዋች ይተኩታል የሚለው ነገር በጣም ትልቅ ጥያቄ ነው የሚሆነው። ምናልባትም ማሊክ ፎፋናን ካልሆነም ደግሞ ቤንዶክን በቀጣይ ዓመት የፌዴሪኮ ኬዛን ቦታ ሊተኩ የሚችሉ ተጫዋቾች ይሆናሉ ተብሎ ነው የሚጠበቀው። በአጠቃላይ ለአሁን ያስኩላችሁ ዘገባዎች እነዚህን ይመስላሉ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ። እኔ እዚህ ላይ አበቃው። ቸር ያቆየን።